አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ የተሰማኝ ደስታ ይህ ነው የሚባል አይደለም። ምክንያቱም ያው እናንተ እስልምና የሚነገራችሁ ሰዎች አይደላችሁ። ለምን እየኖራችሁት ያላችሁ ስለሆናችሁ። ሳውዲ አረቢያ ኖሬያለሁ፣ ማሌዥያ በትምህርት ሳውዲ አረቢያ፣ ማሌዥያ፣ ሳውዝ አፍሪካ ከኖርኩባቸው እስከ ዛሬ እንኳን ቦታዎች መኖር የተመኘሁት እዚህ ነው። ሱብሃነላህ።
አላሁ አክበር።
ለሌላ ነገር አይደለም፣ ለሌላ አይደለም። ያ ምርጥ ትውልድ የሚባለውን የሚያስታውስ ትውልድ ነው። ያ ከዚህ በፊትም ያልነበረ ለወደፊትም የማይመጣ ለዓለም ብርሃን የሆኑትን ትውልድን ያስታውሰናል። ሰሃቦችን ረዲየላሁ አንሁ። ሰሃቦች መሰረታዊ የሆነ አምስት መለያ ነበራቸው። የመጀመሪያውና አንደኛው ምን ነበረ? የመጀመሪያውና አንደኛው ምን ነበር? ህይወት ለነሱ ቀለል አድርገው ነበር። የዚህ ዓለም ህይወትን ብዙም ቦታ አይሰጡም፣ ምንም ቦታ አይሰጡም። ትዳር ቀላል ነው። ሰውየው ይመጣል፣ ይጠይቃታል፣ ይስማማሉ፣ ይጋባሉ። ለ5 ወር ቀጠሮ ምናምን ሰርግ እናደርጋለን እንዲህ የሚባል ነገር የለም። ቀላል ነበር life። የሚኖሩት እንደዚህ በዳስ ውስጥ ነበረ። ታጋዮች ነበሩ። Life ቀላል ነው። የሚያስጨንቃቸው የመጪው ዓለም ነበረ፣ የዚህ ዓለም አይደለም። ሁለተኛ ከሀገራቸው ተሰደው ንብረታቸው ተወስዶ ሁሉ ነገር ሆነው ግን ምን ነበሩ? ሀብታሞች ነበሩ። የበታችነት ስሜት አይሰማቸውም ነበረ። ለምን? አላሁ አክበር የሚለው ቃል እኛ የምንደጋግመው በቃል ሳይሆን ልባቸው ውስጥ ከሁሉ በላይ አላህ ነበረ። ከገንዘብም ከሴትም ከስልጣንም ከምንም በላይ እሱ ነው። ልብ በሉ፣ ከሁሉ በላይ ያ ትልቅ ነገር እሱ ነው። ሶስተኛ እነዚህ ሰሃቦች ረዲየላሁ አንሁ ጂሃድ ሲባል ጥሪውን እንደሰማ ሁሉም ነው ወደፊት ሮጦ የሚወጣው፣ ሴት ወንድ ሳይቀር። ሴቶች ተመለሱ ሲባል እኛ ለምንድን ነው የማንገባው? እኛም ጀነት እንፈልጋለን። እኛም ጀነት እንፈልጋለን። ህፃናቶች no አንተ ህፃን ነህ ገና ነህ 13 ዓመት 14 ገና ነህ አንተ ሲባል no እኔ ብቃት አለኝ፣ ያኛው ወታደር እስኪ ልግጠመው፣ እሱን ካላሸነፍኩኝ እሺ ልከልከል፣ እንታገል እስኪ ብሎ ታግሎ ጥሎ ይገባ ነበር ወደ ውትድርና። በል የሁሉም ኢማም የሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لأن أجاهد في سبيل الله لوددت أن أجاهد في سبيل الله በአላህ መንገድ ላይ ልታገል እወዳለሁ አሉ። ثم أقتل አሉ፣ እዛ ሄጄ ልሞት አሉ። ድል ላደርግ አይደለም ያሉት፣ ልብ በሉ፣ ልሞት፣ በእውነት ላይ ሄጄ ልሞት። ثم أحيا ፈጣሪ ደግሞ ሌላ ነፍስ ቢሰጠኝና ከዛ በኋላ ثم أقتل ከዛው ልሞት እንደገና ህይወት ቢሰጠኝ ሁሉንም ህይወት እዛ ጨርሰው ነበር፣ ለሚስቴ ለቤተሰቦቼ ብዬ ማስቀረው አልነበረም አሉ። የሚገርመውና ድንቁ ነገር ምንድን ነው? ከስደት በኋላ ሀገራቸውን ነፃ አውጥተው ወደ ሌላው ዓለም ሲሄዱ፣ ወደ ፋርስ ወደ ሩም ሲሄዱ፣ ሩስቱም የሚባለው በዛን ጊዜ ልክ የአሜሪካ ፕሬዝደንት እንደማለት ነው፣ ሀያል ነው። ቆይ እናንተ ምንድን ነው የምትፈልጉት ብሎ ጠየቀው። ለምንድን ነው የመጣችሁት? እኛ የመጣነው ለሌላ ነገር አይደለም አለ። እኔም አንተም ሁላችንም እኩል ነን። በውስጥ የምትጨቁናቸውን ሰዎች ነፃ ለማውጣት ነው የመጣነው። ማንም ሰው መበደል የለበትም። ሰው የተባለ ሙስሊም ክርስቲያን ሳይባል እንስሳም መበደል የለበትም ነው። ሰይፋቸው የሚመዙት ለበደል ብቻ ነው፣ ለሌላ አይመዙ። ቅድም ወንድሞቼ ሲል በጣም ደነገጥኩኝ። ወደ ላይ ለሰርግ ጥይት መተኮስ እርግጠኛ ነኝ ስላላወቃችሁ እንጂ እዚህ ስርም ያለ ሰው ያደርጋል ብዬ አልገምትም። ነቢዩን ሰለላሁ ዐለይሂ ወሰለም የሚወድ ሰው ጥይት ወደ ላይ እንዴት ተኩሳል? አረ ልጆች በድንጋይ እንደዚህ እያዙ ትንንሽ ጠጠር ይዘው እንዲጫወቱ ነበረ። No፣ ረሱል ሰለላሁ ዐለይሂ ወሰለም አይን ሊያጠፋ ይችላል ብለው ሐራም አደረጉ። በጠጠር መጫወት፣ ሰው በጥይት እንዴት ይጫወታል? ስለዚህ መሳሪያን ስትይዝ ቅድሚያ አላህ ፊት አስቀምጠህ ቃል ግባ ለአላህ። ይሄ መሳሪያ ዋጋ የለውም፣ ሁሉ ነገር ዋጋ የለውም። ሀያል ማለት አንተ ነህ። ይህን መሳሪያ እኔ አላነሳም ለማንም፣ እንኳን ልገድል እንዲህ ግንባሩ ላይ አላወጣም። ሀያል ነኝ ብሎ የመጣ ካልሆነ በስተቀር ካንተ በላይ ማንም ይሁን ግን ማን ሁላችንም ፍጡር ነን። ከፍጡር በላይ ነኝ ለሚል ግን ወደኋላ አልልም ብለህ ለአላህ ቃል ግባለት። ማንም ይሁን ማን፣ ጂንም ይሁን ጁንታ፣ ሁሉም። ኢብኑ ኸልዱን የሚባል ታላቅ አሊም፣ በነገራችን ላይ ኢስላም ማለት ስልጣኔ ነው። እስልምና ማለት ስልጣኔ፣ ንጽህና፣ ቆሻሻ ነገር በቀኝ እጅ እንዳትነካ፣ የምትበላበት ሰው የምትጨብጥበት ነው። ንጽህና፣ እስልምና ስልጣኔ ነው። ኢማን ማለት ስልጣኔ ነው። ከመንገድ ላይ ቆሻሻ ማውጣት በእስልምና እምነት ነው። እምነት አስቡት፣ ከመንገድ ላይ ቆሻሻ ማውጣት። የኮሮና መድኃኒት መፈለግስ ትልቅ ኢማን ነው። በጣም ትልቅ ኢማን ነገር። ቆሻሻ የተባለ ነገር ሁሉ ማስወገድ፣ የካንሰር መድኃኒት መፈለግ እስልምና ነው። እስልምና እንደዚህ አታጥቡት። ታላቅ የሆነ ሃይማኖት ነው። ለዓለም ትልቅ ብርሃን የሆነው እኛን አይደለም። አረቦች ምንም የማያውቁ ከከብት ጋር የሚኖሩ የነበሩ ሰዎችን ኢስላምን ሲቀበሉ የዓለም ታላቅ ሀያል አደረጋቸው። ኢንሻአላህ ሁላችንም ሀያል እንሆናለን። ጥንቃቄ ካደረግን አላህ በሰማነው የምንሰራ አድርገን። አላስረዝምም። በጣም አፉ በሉኝ፣ በጣም አፉ በሉኝ ስላስረዘምኩኝ። ግን አደራ የሰሃባ ህይወት እየኖራችሁ ነውና ግን ቀጥሉበት። ከወንድሞቻችሁ ጋር ቁሙ፣ ከጀግኖች ጋር ቁሙ። ሁላችሁም ለአላህ ስብሐነሁ ወተዓላ ስትሉ ኑሩ። ላለው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።